እነሱ ሊያስገድሏቸው ነው የጠሯቸው። እሷ ግን ይሄን በእነሱ ላይ እንዳታደርግ ሀቁ ሲገለጥ
ፈረሱ ረግጦት ገደለውና እጁ ተገነጠለ ይላል። እየሮጠች ሄዳ አባቷን አቅፋ ስትጸልይ እጁ ወደ ነበረ ተመለሰ።
የአባቶችን ያነሳል። የአንስት ደናግል ግን በብዛት አላየንም።
ጸሐፊዋ አጥብቃ የምትሞግተው
የእንስቶች ወይ ደግሞ የአንስት ተጋድሎ ሕይወት ድንግልና የተከተሉበት መከተል በሚገባ ለምእመናን አልደረሰ።
ሰዎችን እየፈወሰች እንዴት እሷ አትፈወስም?
ሰማን፣ ተገረምንበት፣ ፍልስፍናው ብዙ አየንበት። አሁን የምሰማውን መዝሙር ያክል ግን የመሰጠኝ አይደለም።
ከአንበሳ ጋር እያታገሏት እጅግ በጣም በርካታ ዘመኖችን ታግላለች።
በወቅቱ የነበሩ የፈተና አይነቶች እጅግ በጣም አሰቃቂዎች ናቸው።
ለአናብስት እየተሰጠች እርቃኗን እያስቀመጧት በእሳት ውስጥ እየተቃጠለች ቀዳሚት አንስት ይላታል።
የመጀመሪያው መጽሐፍ ይሄ ነው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ ዝክረ ቅዱሳን አንስት ዘተዋሕዶ ቅጽ 1 የተሰኘው መጽሐፍ ይሆናል ማለት ነው። ይህ መጽሐፍ ሁለት ቅጾች ያሉት ሲሆን የመጀመሪያው ዝክረ ቅዱሳን አንስትና ሁለተኛው ደግሞ ጣማፍ ሄራኒ ላይ ትኩረት አድርጎ የተዘጋጀ ትርጉም ስራ ሲሆን ትርጉሙን ወደ አማርኛ በመመለስ አዜብ በርሄ ወደ አማርኛ በሚገባ መልኩ የመለሰችው ሲሆን ሐዋርያት ከጌታችን የሰሙትን ቃል ቅዱሳን አንስትን በማስተማር በተጋድሏቸው በመከራቸው የክርስትናን ዘር ያበዙ በርካታ የማናውቃቸው ያልሰማናቸው ቅዱሳን ሕይወትና ተጋድሏቸው የተዳሰሰበት መጽሐፍ ነው። የመጀመሪያው እትሙ 2008 ሲሆን በሁለተኛ ደረጃ ደግሞ የታተመው 2012 አካባቢ ወደኛ የደረሰ መጽሐፍ ነው። እንግዲህ በውስጡ ያሉት በርካታ ነጥቦች ወደ እናንተ የምናደርስ ነው የምንሆነው። በዚህ መጽሐፍ ላይ ዳሰሳ እያደረገ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እግዚአብሔር ይስጥልኝ። እንኳን ደህና ቆያችሁ።
መልካም። እስቲ ለተመልካች ራስህን እንድታስተዋውቅ።
ገብረአብ ሀጎስ።
መልካም፣ እንኳን ደህና መጣ። እንግዲህ መጽሐፉ ስንመለከተው ትንሽ በይዘት ደረጃ ከፍ ካሉና ብናነባቸውና ሁልጊዜ ብንመለከታቸው ከማይሰለቹ መጽሐፍቶች መካከል አንዱ ይህ መጽሐፍ ነው። ወደ 440 አካባቢና ልዩ ልዩ በውስጡ ምዕራፎች የተከፋፈለ መጽሐፍ ነው። እንግዲህ ዝክረ ቅዱሳን አንስት ከቅዱሳን አባቶች ያልተናነሰ ተጋድሎ ያላቸው ነገር ግን ያልሰማናቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ በመዋዕለ ሥጋዌው ከእርሱ ጋር የተከተሉ በኋላም የሐዋርያትን ትምህርት የተለወጡ በተአምራት የመጡ በተጋድሏቸው እጅግ በጣም ድንቅ ድንቅ ተአምራት የሰሩ ቅዱሳን በዚህ መጽሐፍ ላይ ተካተዋልና እንደው መጽሐፉ በውስጡ ምን ምን አሉ የሚሉትን ከመዘርዘራችን በፊት ስለ መጽሐፉ አዘጋጅ ስራዎችና ማንነት ብንመለከት።
ጥሩ። መጽሐፉ እንደገለጥከው ነው። ያው ከምንገልጸውም በላይ ነው። በመረዳት በእኛ መረዳት ብቻ ስለምንገልጸው ሌላ ሰው ደግሞ ቢያነበው ከዚህ ይልቅ አሁን ከምናነሳው ይልቅ አስፍቶ አምልቶ ሊገልጸው እንደሚችል እገምታለሁ። እንደተባለው የውርስ ትርጉሙ የአዜብ በርሄ ነው። አዜብ በርሄ ከዚህ ቀደም እንደምናውቃት እኔ ባለኝ መረዳት እስካሁን ወደ 7 መጽሐፍት አድርሳናለች። ዝክረ ቅዱሳን ዘተዋሕዶ 1 እስከ 4 የሚሉ መጽሐፍት ከዚህ ቀደም አበርክታለች። ከዚህ ደግሞ የዋሁ ዮናስ የሚል፣ ጸበል አፍላቂዋ ስዕል እና እንደዚሁ ደግሞ የቄርሎስ የቅዱስ ቄርሎስ አምስተኛና የማርሚናስ መጽሐፍት እነዚህን ወደ 7 የሚሆኑ መጽሐፍትን አቅርባልናለች። ከዚህ የምንረዳው በዚህ ልምድ ያላት ብዙ ተሞክሮ ያላት እንደሆነች ነው። ስለዚህ እነዚህን መጽሐፍት ያበረከተች እህታችን መምህርት ይሄን ስትጽፍልን ደግሞ ምን ያክል አበርክቶ ሊኖረው እንደሚችል መገመት እንችላለን። በዛ ውስጥ በተለይ ይሄ ደግሞ የዝክረ ቅዱሳን አንስት ነው የሚለው ከዚህ በፊት 4 መጽሐፍት በዝክረ ቅዱሳን ዘተዋሕዶ ጽፋለች እና ያላት ልምድና መረዳት ሁሉ ይሄኛውን መጽሐፍ በዚህ ልክ እንዲወጣ እንዳገዛትና ጥሩ ግብአት እንደሆናት ለመገመት ያስችላል።
መልካም። እንግዲህ ክቡራን ተመልካቾቻችን ከኛ ጋር ቆይታ ስታደርጉ በዚህ መጽሐፍ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት በቃሉ የነገራቸውን ደግሞ ትንቢትን እያፍታታ ያስተማራቸውን በኋላም መንፈስ ቅዱስ የገለጠላቸውን የነገሯቸው ሞትን ሳይፈሩ በሕይወታቸው መሰቀቅን ፈጽሞ ወደኋላ ሳይጎትታቸው ሰማዕትነትን በድንግልና ሆነው የተቀበሉ ቅዱሳን አንስትን እንመለከታለን። በተለይም 27 ጊዜ ቀዶ ጥገና የተደረገላት የዘመናችን ቅድስት የሰንበት ትምህርት ቤቶች ሁሉ አርአያ የምትሆን በዘመናችን ውስጥ ቴክኖሎጂን እየተጠቀመች ቤተ ክርስቲያንን ገዳማትን ያበለጸገች ያስፋፋች ጣማፍ ሄራኒን እንደዚሁም ደግሞ ሌሎች በርካታ ቅዱሳን በዚህ ላይ ተካተዋል። በሕይወታችን መከራዎች ሲያጋጥሙን በምን መልኩ እንጸናለን? ከቅዱሳን ተጋድሎ ሕይወት እንማራለን። ቆይታችሁ ከኛ ጋር እንዲሆን በድጋሚ ጋብዘናል። እስቲ ዝርዝሩና የመጽሐፉ አከፋፈልና የቀረበበት መንገድ እንዴት እንመልከተው? እንግዲህ ይህ መጽሐፍ አንድ አይደለም፣ አንድ ሁለት ያለውና ወደ አንድ የመጣ እንደዚሁም ቅድም አንተ እንዳልከው በየዘመኑ የነበሩትን ጊዜ ደርዝ በመስጠት በየዘርፉ በየርዕሱ ሰጥታ በየምዕራፉ አበጅታ ያስቀመጠችበት መንገድ በጣም በስፋት አለና እንደው ቅዱሳን አንስቶቻችን ስንመለከት በእህቶቻችን ደግሞ ተጽፎ ማየቱ እጅግ ያስደስታልና የመጽሐፉ አቀራረብና አከፋፈል ምንድን ነው የሚመስለው?
ቅድም መግቢያ ላይ እንዳልከው መጽሐፉ ወደ አምስት ክፍላት ነው ያሉት። አምስቱ ክፍላት ደግሞ ጸሐፊዋም እንዳለችን አምስት መጽሐፍት የነበሩ ናቸው። አምስት መጽሐፍት የነበሩ ግን በዚህ ይዘት እንዲቀርብ ዋና ፍላጎቷ ምንድነው? ይዘቱ continuity እንዲኖረው ወይም ደግሞ ተከታታይነት እንዲኖረውና ለአንባቢም ሙሉ የሆነ ግብአት እንዲያገኝ ለማድረግ የሞከረችው ሙከራ ነው። አከፋፈሉ ምንድነው? በዋናነት የያዘው በእነዚህ አምስት ክፍላት ወደ 23 ምዕራፋት አሉ ለእያንዳንዳቸው። የቀደመው አንደኛው ክፍል ከጣማፍ ሄራኒ ውጭ ያሉ ናቸው። እነዚህ ደግሞ ከመጀመሪያው ክፍለ ዘመን ጀምሮ እስከ አራተኛው፣ በተለይም ደግሞ እስከ አራተኛው መቶ ክፍለ ዘመን አካባቢ የነበሩት ቅዱሳን አንስት ተጋድሎ የሚያሳይ ነው። ይሄ በዚህ መልክ ነው የከፈለችው። በቦታ ከፍለዋለች፣ በዘመን ከፍለዋለች፣ በአኗኗራቸው ራሱ ከፍለዋለች። በዘመን ማለት አንደኛ ቅድም እንደተባለው በክርስቶስ ከስጋዌው ጀምረው ስጋ የተሳተፉ ከእርገቱ በኋላ እንዴት ኖሩ የሚል የነ ቅድስት ማርያም መግደላዊት ታነሳለች፣ የነ ማርታ እህተ አልዓዛር ታነሳለች። የነዚህ አኗኗር ምን ይመስል ነበር፣ በምን ሁኔታ ነው የተከተሉት የሚለውን ትከፍላለች። በአኗኗር ዘይቤያቸው ማለት ነው። ቆይተም የምናነሳው አለ ወደ ብህትውና ደግሞ ስንሄድ ከመጀመሪያው ግን ይሄን ታነሳለች። ትቀጥልና በክፍለ ዘመን ደግሞ በጊዜ ታስቀምጣቸዋለች። ያኔ በመጀመሪያው መቶ ክፍለ ዘመን የነበሩት፣ ከመጀመሪያው መቶ ክፍለ ዘመን እስከ ሁለተኛው መቶ ክፍለ ዘመን የነበሩት፣ ከሁለተኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን የነበሩ ቅዱሳን አንስት ታስቀምጣለች። እንዲህ ነው እየከፈለችው የሄደችው። ስለዚህ የአኗኗር ሁኔታቸው አለ። ከዛም ደግሞ በክፍለ ዘመናት ተከፋፍለው እንዲቀርቡ ነው የተደረገው በእነዚህ ምዕራፋት። የመጀመሪያው መጽሐፍ ይሄ ነው። ይሄ አስቀድሞ ቅድስት ሄራኒ ወይም ደግሞ ጣማፈ ሄራኒ ራሱ ድጋፍ ያደረገችበት መጽሐፍ ነው። በሕይወት ዘመኗ እያለ የተጻፈ ነው። ከዛ በኋላ ያሉት አራት ክፍላት ደግሞ ቅድስት ሄራኒ ጋር የሚያጠነጥኑ ናቸው እና በዚህ መልክ ነው የተከፈሉት። እዚህ ላይ እንደ መግቢያ የተሰጡ ግብአቶች አሉ። መቅድሙ ላይ እንደሚነግረን ገና የድንግልና ክብር ብሎ ነው የሚጀምረው መጽሐፉ። የድንግልና ክብር በተለይ መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ያበሰረባት ለደናግላን ያለው የክብር ልክ አሳይቶ ነው ወደ እነዚህ ቅዱሳን አንስት የሚያስገባ። ይሄ ማለት ሲጻፍ ራሱ የመጽሐፉ ዓላማ ሌላም ጊዜ እናነሳው ይሆናል። የመጽሐፉ ዋና ዓላማ የሚለው ምንድን ነው? በቤተ ክርስቲያናችን ታሪክ በገዳማውያን በደናግላን ላይ በአባቶች በርካታ ነገር ተጽፏል። በርካታ ነገር ተጽፏል። የነዚህን እኩል ከእነሱ ልክ አንዳንዱ እንዲያውም ከዛም በላይ በሚመስል በላይ የሚለው quote unquote ይደረግልኝና የተጋደሉ አንስት ግን ከዚህ ቀደም ተካተው አላየንም። እነሱ ራሱ በክርስትናው ያላቸው አስተዋጽኦ ለማሳየት ነው። ንጥል ጌጥ እንዳይሆን ይላል። እንዲያውም ቃሉ ጥሩ አድርጎ ነው። ንጥል ጌጥ፣ ንጥል ጌጥ ማለት የአባቶችን ያነሳል፣ የአንስት ደናግል ግን በብዛት አላየንም። ስለዚህ ይህን ክፍተት ለመሸፈን ነው ይልና የቅዱሳን አንስቱ በቦታቸው ራሱ የት በተለያዩ ቦታዎች እናያለን ቆይተን በእስክንድሪያ፣ በኢትዮጵያ፣ በአንጾኪያ፣ በፈረንሳይ፣ በካርቴጅ አፍሪካ ውስጥ ማለት በጣሊያን እነዚህ ሁሉ የነበራቸው ተጋድሎ የሚያሳይ በዚህ መልክ የተከፋፈለና ጥሩ አቀራረብ ይሄን ይዘህ ወደፊት በገፋህ ቁጥር ይሄ አእምሮ ላይ ይቀርጽና የቅዱሳን ደናግል አንስት ተጋድሎ ከመጀመሪያው ጀምሮ ይቀርጽና ቅድስት ኤራኒ ጋር ስትደርስ ወይ ጣማፈ ኤራኒ ላይ ስትደርስ የሚሰጥህ አጠቃላይ ስዕል መልካም እንዲሆን አድርጎታል።
መልካም፣ እንግዲህ እንደጠቀስከው ነው። ወደ ዓላማው ስንመጣ ያው ብዙ ጊዜ የለመድናቸው መጽሐፍ ጸሐፊዋ አጥብቃ የምትሞግተው ቅድም አንተ እንዳነሳኸው በይበልጥ ያው ቤተክርስቲያን ቅዱሳን ስትወልድ ሁሉንም ነው እኩል አድርጋ ከወጣቱ እስከ አሩግ ያሉት ወንዶችም ሴቶችም ሐዋርያት፣ ነቢያት ሁሉንም በኩል ደረጃ በሚባል አላት። ነገር ግን ትኩረት አድርጎ ሲጻፍ የወንዶች ያው የጊዜው የባህሉ ቅቡልነት በራሱ ተጽዕኖ አድርጓል። እሷ ግን ይህንን ሰብራ ነው የወጣችው no ብላ። በእርግጥ ይሄ የተዘጋጀው በግብፃውያን አባቶች ራሷ በኋላ ላይ ታሪኳ የምንናገርላት ቅድስት ሄራኒ ብፁዕነታቸው ቅዱስ አቡነ ሺኖዳና ገዳማውያኑ በወቅቱ የነበሩት ናቸውና የተዘረዘሩበት ሕይወት ነው የምንመለከተውና ተጋድሏቸው በሚገባው ልክ አልተገለጠም። ያው ቅዱሳን አንስት ስንል ጥቂቶቹን ነው በራሱ የምናውቃቸው። ነገር ግን ብዙ ተጋድሎና ስራ የሰሩ አልወጡም። ይህ ደግሞ በዘመኑ የነበሩ ሰዎች ክፍተት ያስቀመጡት ወይም ደግሞ ትውልዱ እንዳያውቃቸው የራሳቸውን አስተዋጽኦ አድርጓልና ከዚህ ጋር ተነስተን የዚህ መጽሐፍ ዓላማው ምን ልንል እንችላለን?
ቅድም እንዳልኩት ነው። ዓላማው ምንድን ነው? አሁንም እንዳብራራኸው አንድ ወገን የሚመስል ነው። አልተካተተም ማለት አይደለም። ግን ትኩረት ሰጥቶ አብዛኛው የገዳማውያን የደናግላን ሕይወት የተጻፈው አባቶች ጋር ያተኮረ ነው። የእንስቶች ወይ ደግሞ የአንስት ተጋድሎ ሕይወት ድንግልና የተከተሉበት መከተል በሚገባ ለምእመናን አልደረሰም። በሚገባው ልክ ለምእመናን ስላልደረሰ ደግሞ ይሄ መድረስ ይገባዋል። ምክንያቱም ከነሱም ደግሞ የሚወሰድ አስተምህሮ ስላለ አንደኛ በእነሱ ላይ በተለይ በአንስት ሲሆን የድንግልና ሕይወቱ ከበድ ይላል፣ እናየዋለን ቆይተን። በድንግልና ሕይወት ወይ በብህትና ሕይወት ለመኖር አንስት ጋር ሲሆን የሚደርሰው ጫና ከበድ ይላል። ይሄን ከባድ ተጋድሎ እንዴት ተቋቋሙት? በበረሃ ሲኖሩ ወይ በድንግልና ሕይወት ሲኖሩ አኗኗራቸው የግድ በበረሃ ላይሆን ይችላል። ደናግል አንስት ነው የሚለው በአጠቃላይ። እነዚህ ደናግል አንስት በከተማም ሊሆን ይችላሉ፣ በበረሃ በብህትናም ሊሆን ይችላል፣ በማህበርም ሊሆን ይችላል። በዚህ ሁሉ ሲኖሩ ምን አይነት ፈተናና ተጋድሎ አለፉ? የነሱ ተጋድሎ ሕይወት የክርስትና ከጅማሬ እስከ ፍጻሜ ያለው የሰማዕትነት ታሪካቸው በምእመናን ላይ የሚኖረው በጎ ተጽዕኖ ለማሳየት የተጻፈ ነው።
መልካም፣ ከዚሁ ላይ የተሳሳተውንም ግንዛቤ ለመቅረፍ ነው ብላ ተጨምርበታለች። አንዳንድ የተሳሳቱ ግንዛቤዎች ለምሳሌ የባህል ወይም ደግሞ ይሄ አንስታይ ጾታን የመክታትና ወይም ደግሞ ወንዶች ብቻ ናቸው የሚለውን ዘመኑ በራሱ ያመጣውን ጫና በቃ በትክክል እግዚአብሔር በዘመኑ የሰራው ስራ ሊገለጥ የወደደውን ስራ እኛ ልንደብቀው አይገባምና ይህን አድርጓል እያለች እያብራራች፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶና በአሃት አብያተ ክርስቲያናት ብቻም ሳይሆን በሮማ ቀደምት በነበረችው ካቶሊካዊ አስተምህሮ አንድ በነበርንበት ዘመን ሁሉ ያሉትን እዚህ ላይ ያካተተችበት ነው ታሪኮቻቸው እዚህ ላይ ያለውና።
እሱ ላይ አንድ ለመጨመር ያክል ምንድነው የምትለው? እንዲያውም በዚህ መጽሐፍ ውስጥ ካቶሊክ ቤተክርስቲያን ቅዱሳን ብላ የሰየመቻቸው ቅዱሳንም አሉ። ለምንድን ነው ይሄ መጽሐፍ የሚያካተው ወይም ደግሞ ይሄን ታሪክ የሚያካተው እስከ ከአራተኛው መቶ ክፍለ ዘመን በፊት የነበሩትም ስለሆነ፣ ይሄ ማለት በራሱ የሚሰጥ ይሄ ታሪክ ይዘት አለ። ከአራተኛው መቶ ክፍለ ዘመን በፊት የነበሩት ስላካተተች ካቶሊካውያን ቅዱሳን የሚሏቸው ለምን ተገኙ ካልን ቤተክርስቲያን ሳትከፈል በነበረችበት ዘመን ስለሆነ የሚል በአንባቢ ራሱ ስዕል ትሰጣለች። ምናልባት አንባቢው በካቶሊካውያን ቅድስት የተባለች እዚህም ቅድስት ስትባል ምን ማለት ነው እንዳይል ይሄን ስዕል አስቀምጣ ሁሉ ነው የምታልፈውና እሱን ለመጨመር ያህል።
መልካም፣ ክቡራን ተመልካቾቻችን እንግዲህ በዚህ መጽሐፍ ላይ ያሉት ነጥቦች ወደ እናንተ ስናደርስ በተለይም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም መጥራት በማይቻልበት በመጀመሪያው ከጌታችን ሞትን ድል አድርጎ በተነሳበትና በተጋድሏቸው ስሙን እየተናገሩ አሕዛብን እያጠመቁ ከ3000 በላይ በአንድ ቀን ተአምር ብቻ እስኪጠመቁ ድረስ ትልልቅ ስራን የሰሩ ቅዱሳን አንስት እዚህ ላይ ተዘግበው ይገኛሉና ቤተ ክርስቲያናችን እምነትን ወደኛ ስታመጣ በየት በኩል እንደሆነ ደም የተከፈለበት እምነት እንደምንከተል ከቅዱሳን አንስት ተጋድሎ እየቀዳን ሕይወታቸው ወደ እናንተ የምናቀብል ነው የምንሆነው። አሁንም ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። መምህር፣ እስቲ ወደ መጀመሪያው ክፍል እንምጣና የመጀመሪያው ክፍል ወደ 10 ምዕራፎች አሉት። ከ10 ምዕራፎቹ ውስጥ በጣም እጅግ በጣም ቢነበቡና ቢደመጡ የማይጠገቡ የማይሰለቹ ታሪኮች ተጽፎ ይገኛል። እነ ቅድስት ጴጥሮኒላ፣ ድንግል ጴጥሮኒላ፣ በኋላም የግብፅ ቅድስት የነበረች አለች። የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የነበረች በመከራዋ ከአንበሳ ጋር እያታገሏት እጅግ በጣም በርካታ ዘመኖችን ታግላለች። ለምሳሌ ራሷ በወንጌል የተመሰከረላት መግደላዊት ማርያም በብህትውና ስንት ዓመት ድረስ እንደኖረች 30 ዓመት ጣዕመ ዝማሬን እየሰማች በቅዱሳን አንስት ተጋድሎ ሕይወት ውስጥ የፈጸመቻቸውን ተጋድሎ እየዘረዘረ ይቀጥላልና እስቲ የምዕራፍ 1 ወይም ደግሞ የመጀመሪያ ምዕራፍ 10ሮቹ ይዘቶችን እየመረጥክ ብታብራራልን።
ምዕራፍ 1 ላይ እንደተባለው አንድ የሆነ ጉዳይ ላይ ነው የሚያተኩረው። በዚህ ክፍለ ዘመን የነበሩ በተለይ ከመጀመሪያው መቶ ክፍለ ዘመን ከክርስቶስ ጋር አብረው የነበሩ እንዴት ነው ህይወታቸው የመሩት፣ እነማን ጋር ኖሩ፣ በምን አኗኗር ኖሩ የሚል ነው የሚያነሳልን በዋናነት። ይሄ ማለት ምን ማለት ነው? ይሄ ክፍል የመጀመሪያው ክፍል 10ሩ ምዕራፋት የሚይዙት በዋናነት አንደኛ በዚህ ክፍለ ዘመን የነበሩ ቅዱሳን አንስት ይዳስስና የቅዱሳን አባቶች ደግሞ ስለ ድንግልና ህይወት ስለ አንስት ራሱ የጻፉት እነ ቅዱስ አትናቴዎስ ያነሳል። ምንድን ነው የሚሉት እነሱ ስለ ቅዱሳን አንስት ምን ጽፈዋል፣ ምን መልእክት ልከውላቸዋል የሚል ያነሳል። በዚህ ሂደት ላይ ያለው አሁን በአነሳነው መጽሐፍ ወይም በዚህ በመጀመሪያው ክፍል ያሉት በቅዱሳን አንስት ላይ በተለይም ደግሞ ታላቅ ጫና ያሳደሩት እነዚህ አሁን ጠቅሳቸው የነበሩና በርካታ ምዕራፍ 1 እነዚህ ነው። የቀደምት አበው አስተምህሮ ምክርና አስተያየት ለአንስት ደናግል ነው በዋናነት የሚያነሳው ይሄ ምዕራፍ 1 ማለት ነው። ክፍል አንዱ እንደዚህ በአጠቃላይ የሚያነሳ ስለሆነ የደናግል ክብርና ጠቀሜታ በኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ግንዛቤ ነው የሚፈጥረው ቅድምም እንዳልነው። ከዛ በኋላ በዚህ ሁኔታ የተከሰቱ ወይ ደግሞ የተነሱ በክርስትና ሕይወት ላይ ለክርስቲያን ጥሩ አስተምህሮ ይኖራቸዋል። ተጋድሏቸው፣ ሕይወታቸው፣ አነሳሳቸው ክርስቶስን የመሰሉበት መንገድ ሁሉ ለክርስቲያን በርካታ አስተዋጽኦ ይኖረዋል የተባሉ የተመረጡ ናቸው። ይሄን ሳነሳ ጸሐፊዋም እንደምትለው በዚህ ክፍለ ዘመን የነበሩ ቅዱሳን አንስት ማለት እነዚህ ብቻ ናቸው ማለትም እንዳይደለ መረዳት ያስፈልጋል። ጎልተው የወጡ በወቅቱ ለብዙዎች ምክንያት የሆኑ ወይም ደግሞ ብዙዎች የድንግልና ሕይወት የብህትና ሕይወት ወይም ደግሞ የማህበር ሕይወት እንዲመሩ ምክንያት የሆኑት ነው እዚህ የተነሱት። እግረ መንገዱ እነሱን ታነሳና እነሱ ጋር የተነሱት ደግሞ አብረው የሚነሱ ይኖራሉ። የጎሉት ነው እንደ ርዕስ ተሰጥቷቸው የተጻፉትና በርካታ ቅዱሳን አሉ። በተለይ ምዕራፍ 3 በመጀመሪያው መቶ ዓመት ሁለተኛ አጋማሽ የነበሩ ደናግል ይላል። እነዚህ ደናግል የኒቆዲሞስ ድንግልና ሰማዕት ቅድስት ቴክላ፣ ጴጥርሲያ፣ ፊሉካ፣ ፍላዊያ የሚሉ በጣም ብዙ ሄራኒ፣ ሄራኒ ከምናነሳት ቀጥሎ ከምናነሳት ሄራኒ ደግሞ ትለያለች። እንዲያውም እዚህ አንድ ነገር ማንሳት ያስፈልጋል። ብዙ ጊዜ ቅድስት ጣማፍ ሄራኒ እሷ በ20ኛው መቶ ክፍለ ዘመን ነች። ወደዛ እንመጣለን እንቆያለን። የምናነሳት ቅድስት ሄራኒ ወይም ጣማፍ ሄራኒ የምንላት በ20ኛው መቶ ክፍለ ዘመን የነበረች ነች። በዚህኛው መቶ ክፍለ ዘመን የነበረች ሄራኒ ደግሞ አለች። ብዙዎች የዚች ቅድስት ሄራኒና በመጀመሪያው መቶ ክፍለ ዘመን የነበረችው የጣማፍ ሄራኒ ታሪክ ሲያዛቡ እንኳ ጣማፍ ሄራኒ በጥንቃቄ እቺ ሄራኒ ሌላ ሄራኒ እንደሆነች ያ የእሷ ተጋድሎና የእሷ ሕይወት ለእሷ እንዳይሰጥ ስታደርገው የነበረው መከላከል ራሱ በጣም ከፍተኛ እንደሆነ ማየት እንችላለን። እና ከነዚህን ነው የሚያነሳው። ከዚህ ውስጥ የተወሰኑትን በዚህ ምዕራፍ የአንዲት ድንግል ወይም ደግሞ የአንዲት በጣም outshine ቃሉ ብዙ ገላጭ ላይሆን ይችላል። ብዙ መልካም ጎልታ የምትታይን አንዲት እናንሳ። ለምሳሌ ቅድስት አውጋንያ ዘእስክንድሪያ የሚላት አለች። እቺ ቅድስት ወይ ደግሞ እቺ ድንግል ማለት የግብፅ አካባቢ የአንድ ገዥ ልጅ ነች። የአንድ ገዥ ልጅ ነች። እንግዲህ ይሄ በዘመኑ የነበረው ንጉስ ወደዛ ልኮት የዛ አካባቢ ገዥ እንዲሆን የተደረገ ነው። ግን ደግሞ የእሷ አገልጋዮችም ነበሯት። ስትመላለስ ያው የንጉስ ልጅ ስለሆነች ወይ የአገር ገዥ ስለሆነች አገልጋዮች አሏት። አገልጋዮቿ ዋና መሰረታቸው ምንድነው? ቋንቋ ክህሎት እንዲኖራት፣ የፍልስፍና ክህሎት እንዲኖራት፣ አጠቃላይ ይሄ secular የሆነ እውቀት ላይ እንዲኖራት ድጋፍ የሚያደርጉላት ናቸው በዋናነት። እነዚህ ሲነሱና ሲያስተምሯት በክርስቲያን ልጆች ደግሞ ያደረባት ጫና ነበረ። በክርስቲያን ልጆች የምታየው ለውጥ ደግሞ አለ። በትምህርት ቤት ሲሄዱ የሚያዩዋቸው ለውጦች አገልጋዮቿ ላይ ጫና አድሮባቸው ተቀይረው ታያለች። ይህች ቅድስት እንዴት ነው በእናንተ ላይ የማየው ለውጥ እያለች በዚህ ጊዜ ነው እንግዲህ የፍልስፍና አስተምህሯ እያየችውን አንድ ጊዜ ከአገልጋዮቿ ጋር በምታደርገው መመላለስ የቅዱሳን ወይም የክርስቲያኖች መዝሙር ትሰማለች እና ንጽጽሯ እንደዚህ ነው የሚለው። ለዘመናት ለብዙ ጊዜ የፈላስፎቹ ትላልቆች ፈላስፎች እያነሳች ሰማን፣ ተገረምንበት፣ ፍልስፍናው ብዙ አየንበት። አሁን የምሰማውን መዝሙር ያክል ግን የመሰጠኝ አይደለም፣ ምንድን ነው ምክንያቱ እያለች በጣም ብዙ ጥያቄዎች አነሳችና ከዛ በኋላ አገልጋዮቿና የትምህርት ጓደኞቿ ባሳደሩባቸው ጫና ለክርስትና ታጨች፣ ራሷን አጨች። ራሷ ስታጭ ግን የገጠማት ነገር አለ ደግሞ።
በአቅራቢያ የምታውቀው የእናቶች ገዳም የለም፣ የአባቶች ገዳም ነው ያለው። ስለዚህ ራሷን በዛ ስትገባ እስከነ አገልጋዮቿ እንደ ወንድ ሆና እንደ ወንድ ተመስላ እዛ ገዳም ላይ ለዘመናት ኖራለች። ይህን ያክል ነው የነበራቸው ህይወት። በአባቶች ወይም ደግሞ ወንዶች በሚኖሩበት፣ ወንዶች ብቻ በሚኖሩበት ሊቀ ጳጳሱ ይሄን አውቋል፣ በራእይ ተመልክቷል። ሊቀ ጳጳሱ ይሄን ሲነግራት ግን በዚህ ምክንያት ራሱ የሚመጣሽ ፈተና አለ። ሁለት ፈተና አለ። አንደኛ ድንግልና ህይወት፣ በዚህ አኗኗር መኖር፣ የነገስታት የገዢዎች ልጅ ሆነ በዚህ ህይወት መኖር በራሱ ቀላል አይደለም። ይሄ የሚያመጣው ጫና አለ። ሁለተኛ በአባቶች ገዳም ግን ደግሞ ጾታዋ ሴት ሆና መኖር ራሱ ሌላ ፈተና ነው። ይሄ የሚያመጣብሽ ፈተና ቀላል አይደለምና ብሎ ሊቀ ጳጳሱ ራሱ ምንኩስናውን የሰጣት ወይም ደግሞ እዛ ስትመጣ የተቀበላት ሊቀ ጳጳስ ይሄን በአጽንኦት ነግሯታል። በዚህ ህይወት ስትኖር እንግዲህ የሚገጥማቸው ፈተና ያልነው አንዱ እሱ ነው። በጾታ የሚመጣ ፈተና ቅድምም እንዳነሳ ነው። በአገልግሎቷ ክርስቶስን እየመሰለች ጫና እያሳደረች ስትመጣ የመጣባት ፈተና አላት። ትልቅ የተሰጣት ሀብተ ፈውስ ነው። በተለይ ለዓይናቸው ለታመሙ ፈውስ የመስጠት ጸጋ ተሰጥቷታል። ገዳማውያን የሚያውቁት ያው ወንድ እንደሆነች ነው። አባቷ እንዲያው ምንድነው ተብሎ የተነገረው ልጅህ ወደ ሰማይ ትወስዳለች ተብሎ ጣዖት አሰርቶላታል። በከተማው ትመለካለች። በሌላ በኩል ይሄ ሁሉ ጫና ስላለበት ማለት ነው። በዚህ መሃል ግን አንዲት የነገስታት ወገን የሆነች ባሏ ያረፈባት ዓይኗ የታመመች ሂዳ ትፈወሳለች። ሂዳ ትፈወስና ለዚች ድንግል ለዚች ቅድስት ሌላ ጊዜ ደግሞ ስጦታ ትልካለች። ስጦታው መቀበል አልፈለገችም። ይሄን ንቄ የመጣው ነኝ፣ ይሄ ለነዳያን የሚገባ ነው ብላ ስትመለስ ተናቅኩ በሚል ስሜት መፈወሷን ረስታ፣ የተደረገላት መልካም ነገር ረስታ ተናቅኩ በሚል ስሜት ለበቀል ተነሳሳች፣ የተፈወሰችው ማለት ነው። ስለዚህ ወደ ከተማ ትመጣና ድጋሚ ስለታመምኩ መጥተህ ፈውሰኝ፣ ወንድ አድርጌ የምጠራው ያው እንደዛ ተደርጎ ስለተነገረ በዛም ይታወቅ ስለሆነ ነው። ወደ ከተማ ካልመጣ አቅቶኛል ትልና ወደ ከተማ እንዲመጣ ታሪኩ ያው ዳሰሳው እንዳያበላሽብን ነው እያፈጠንኩት ያለሁት። ከተማ መጥቶ እንዲፈውሳት ታደርጋለች። ስለዚህ ምኝታ ቤቷ ላይ ገብቶ ጸሎት ሲያደርግላት እሷ በሌላ ጉዳይ ተፈታተነኝ የሚል እንዲያውም ሀብቴ ሁላ ወርሳለሁ ስትለው አይ ሲገስጻት እሷ ለብቀላ ተነሳሰች። ሊደፍረኝ፣ ልብ በል እንግዲህ ሴት ነች፣ ግን ሊደፍረኝ ተነሳ ብላ ከሰሰችው። የእሷ ተሰሚ ነው። የእሷ ማህበረ መነኮሳትና ደናግላን በሙሉ ወደ ከተማ መጥተው በተለያየ እስር ቤት ሆነው ሰማዕት የሚሆንበት ጊዜ እየጠበቁ ነበር። በዚህ ጊዜ ነው እንግዲህ ጉዳዩ መውጣት አለበት ብላ እኔ ልጅህ ነኝ ግን ቃል አስቀድማ ቃል አስገብተዋለች። ለኔ
ለብቻው ጠርታ
ያሰብከውን መከራ፣ ለኔና እኔን ለመሰሉ ያሰብከው መከራ ሐቁ ሲገለጥ በሌሎች ላይ እንዳታሳርፍ ቃል ግባልኝ። ልብ በል እንግዲህ እነሱ ሊያስገድሏቸው ነው የጠሯቸው። እሷ ግን ይሄን በእነሱ ላይ እንዳታደርግ ሐቁ ሲገለጥ በአባቷ ፊት ነው ይሄን የምትለው። እሱ የሚያውቀው ያው አምላክ እንደሆነች ነው። ጣዖት አሰርቷል። ልጇ መሆኗ አታውቅም። ወንድሞቿና እናቷ ብቻ ነው ያላመኑት። ይሄ ወደ ሰማይ ሄዳለች የሚል እስካሁን አላመኑም። እነሱ በጭንቅ ውስጥ ናቸው። አባቷ ግን አምኖ ጣዖት አሰርቷል። ስለዚህ ይሄ ሲገለጥ፣ እውነቱ ሲገለጥ ፈተና እንዳይሆንብህ ይሄን ፈተና ወደ ሌሎች እንዳታደርስ ብላ እስከ ቃል አስገብታ ነው እንግዲህ ራሷን የገለጠችው። በዚህ ጊዜ እሷ ጋር ይሄን አይተው ይሄን ተአምር አይተው ክርስትናን በምን መልክ እንደሰበከችው ማየት ይቻላልና እስከዚህ ድረስ ነው እንግዲህ ጾታዋ ስላልታወቀ በጾታዋ ምክንያት ፈተና ደርሶባት ጾታዋ ተገልጦ ግን ደግሞ ለብዙዎች ወደ ክርስትና መምጣት ምክንያት የሚሆኑ እንደነዚህ አይነት ቅዱሳን ያየንበት ነው። የሁሉን መዳሰስ እጅግ በጣም ከባድ፣ ግን ይሄና የመሰሉ እጅግ ጣፋጭ የሆኑ የአንስት ደናግል ሕይወት የምናይበት ነው የመጀመሪያው ክፍል። ይሄ መንደርደሪያ ይዘን ነው ወደ ቅድስት ጣማፍ ሄራኒ የምንገባው ለማለት ነው።
መልካም። ያው እዚህ ላይ አንተ እንዳነሳኸው 10 ምዕራፎች አሉ። በየ10ሩ ምዕራፍ ውስጥ ጎልቶ የወጡትን ርዕስ ሰጥታ በዛ ስር ደግሞ በርካታ ቅዱሳን አሉ። ለምሳሌ ቢነሱ ለምሳሌ ቅድስት ቴክላ የምትባለው አማኡላ የሚል በአርማይክ ቋንቋ የተጻፈ መሻለኪያ የሚል ቅጽል ስም የተሰጠው። ይሄ ለምንድን ነው የተሰጠው ሲባል ለአናብስት እየተሰጠች እርቃኗን እያስቀመጧት በእሳት ውስጥ እየተቃጠለች ቀዳሚት አንስት ይላታል። እንደውም በዚህ መጽሐፍ ላይ እንደተገለጸው ቀዳሚት አንስት ይላታል። እና ለእሳት እየተሰጠች እርቃኗን እየሰጧት ከአናብስት ጋር እያታገሉ እግዚአብሔር ግን ተአምሩን እየገለጠ እነዛ ጣዖት አምላኪና ክፉ የሚሰሩ ሰዎችን እምነታቸውና ስራቸው ከንቱ እንደሆነ ሲያሳይ ከመከራ ወደ መከራ ከመከራ ወደ መከራ እየተሸጋገረች ብዙ ድንቅና ተአምር የሰራች ነች። ይቀጥልና ጴጥሮኒላ ደግሞ የምትባለች ቅድም ቅድስት ቴክላያና በቅዱስ ጳውሎስ ትምህርት ተማርካ የተከተለችና ብዙ ተአምራትን ያደረገች ናት። ጴጥሮኒላ ደግሞ የቅዱስ ጴጥሮስ ደቀ መዝሙር ከነበሩት መካከል አንዷ ናት እና እሷም በዘመኗ ሁሉ ልክ ቅዱስ ጳውሎስ ራስ ምታት ተሰጥቶት በመከራ ይሰቃይ እንደነበረም በህመም ራሷ በህመም ብዙ በተደረገላት ድንቅ ተአምራት ስጋዋን የምትገስጽበት ህመም እንደሰጣትና ቅዱስ ጴጥሮስ በሚያደርጉት ግንኙነት ውስጥ እያገዘችው እያገለገለችው እሷ ይህን ሁሉ ስራ ሰዎችን በመፈወስ ውስጥ የፈውስ እናት ከሚባሉት ሌላኛዋ እሷ ናትና ሰዎችን እየፈወሰች እንዴት እሷ አትፈወስም ምን አይነት ነው ብለው ሰዎች እንዳይሰናከሉ ቅዱስ ጴጥሮስ ቀርቦ ከህመሟ አስነስቷት የምንበላው አዘጋጂ ብሏት ተመላልሳ ከዛ በኋላ ግን በህመሟ ውስጥ ጸጋዋ የበለጠ እንደሚገለጥ ከነገራት በኋላ ወዲያውኑ ደዌ አድሮባት በጣም ከብዙ ዘመን በኋላ ተሽሏት ብዙ እንዳደረገች ይናገራል። ቅድም የጠቀስካት ሄራኒ አለች። ቅድስት ሄራኒ በ7 ዓመቷ ራእይን ያየች የንጉስ ልጅ ናት። በ7 ዓመቷ ጣዖት አምላኪ የነበሩ አባቷ ነገስታቶቹ ስለ አምላኳ ጣዖታትን በጠየቀች ጊዜ ምንም ባልመለሱላት ጊዜ ልክ እንደ ቀደመው አባታችን አብርሃም አምላክ ተገለጥልኝ ብላ በጸለየች ጊዜ ተገልጦላት ድንቅ ተአምርን እያደረገች እንግዲህ ንጉስ ልጁ ላይ ጨክኖ መከራን አድርሶባት በስር በሰንሰለት ውስጥ እያጋዛት ብዙ ጊዜ መከራ እያደረሰባት ከዛም በኋላ የእግዚአብሔር ተአምር እየተገለጠ እንደውም አባቷ ምንድን ነው የሚያደርገው? ፈረስ ጥሎታል ይላል። ፈረሱ ረግጦት ገደለውና እጁ ተገነጠለ ይላል። እየሮጠች ሄዳ አባቷን አቅፋ ስትጸልይ እጁ ወደ ነበረ ተመለሰና የዚያን ጊዜ የንጉሱ አገልጋዮች በጠቅላላ ተፈውሰው በእሷ አምላክ እናምናለን ብለው ከ3000 በላይ ሰዎች እንደተጠመቁ ይናገራል። ይሄ ቅድም የጠቀስካት በመጀመሪያው መቶ ክፍለ ዘመን የነበረች ሄራኒ ነች። ስለ ሄራኒ ስንመጣ ወደ ኋላ ላይ ብዙ
ጣማፌራኒ ሌላ በ20ኛው መቶ ክፍለ ዘመን የምናያት ናት የምትሆነው።
አዎ የመጀመሪያው ምዕራፍ ብናጠቃልለውና ወደ ጣማ ፌራኒ ከመሄዳችን በፊት እንደው ቀረ የምትላቸው ሀሳቦች ካሉ።
አሁን ካነሳው አንጻር ብዙዎቹ ስንጠቅሳቸው በጣም የሚገርመን ነገሮች አሉ። አሁን ላለነው በጣም አስተማሪ ስለሆነ እገሌ ብዬ አይደለም ጠቅሰው። አሁን አጠቃላይ ግን ከአብዛኛዎቹ በዚህ ከተዘረዘሩት የምናየው በጣም በብዛት ምናልባትም ቁጥር መንገር ባልችልም ከ90% በላይ ይሄን ነገር ያሟላሉ። አንደኛ የነገስታት ዘር ናቸው፣ የባለጸጋ ልጆች ናቸው። ወይ በንግስና ወይም ደግሞ ባለጸጋ ምድራዊ ጸጋ ያላቸው ቤተሰብ ልጆች ናቸው። ወይም ደግሞ የወላጆቻቸው የወረሱ ራሳቸው ባለጸጋ የሆኑ ናቸው። ውበታቸው ደም ግባታቸው በጣም ለብዙዎች ፈተና የሆነባቸው ናቸው። ብዙ ጊዜ እዚህ የተነሱት ይሄ ማለት ምን ማለት ነው? ቅድስናቸው ራሱ ከፍ ያደረገው አንዱ ይሄ እንደሆነ ማየት እንችላለን። ሀተታውም እሱን ነው የሚለው። የነገስታት ልጅ መሆን የሚያመጣው ፈተና አለ። አንደኛ ነገስታቱ ለጣዖት የተገዙ ናቸው በብዛት ራሳቸው ባይሆኑ እንኳ ቅድም እንዳልነው ራሳቸው ክርስቲያን ሆነው ግን ደብቀው የሚኖሩ ለጣዖት አምላኪ ገዢ የተሰየሙ ናቸው። ይሄ ሁሉ ፈተና አለባቸው። ሁለተኛው ደግሞ ደም ግባቱ ራሱ ቀላል አይደለም። ብዙዎች ለትዳር የሚፈልጓቸው ናቸው። በዚህ የሚመጣባቸው ፈተና አለ። በዚህ የሚመጣባቸው ፈተና አለ። ሶስተኛው ደግሞ በወጣትነት ዘመናቸው ነው። ሁሉም ሊባል በሚቻል ደረጃ ይሄ ፈተና የተጋፈጡት በወጣትነት ዘመናቸው ነው። ምክንያቱም ድንግልና ሕይወት የሚጀምርበት የፈተና ጊዜ ስለሆነ ማለት ነው። ከዚህ እድሜ በፊትም ብዙም ፈተና አይመጣም፣ ገና ልጅነት ስላለ፣ ከዛ በኋላ ደግሞ እርግና ስላለ ይሄ ፈተና አይመጣም። ይሄ ፈተና ሁሉ የሚመጣባቸው በወጣትነት ዘመናቸው ነው። ይሄ ሁሉ የተቋቋሙ ስለሆኑ በዚህ ሁሉ የሚመጣ ጸጋ እንደሆነ ነው ይሄ ሁሉ ክብር። ሀብትን እምቢ ማለት፣ ባለጸግነትን እምቢ ማለት፣ ስልጣንን ምድራዊ ስልጣንን እምቢ ማለት፣ በውበት አለመሸነፍ፣ እነዚህን የፈጠሩላቸው ጸጋዎች ናቸው። እንግዲህ በክብር የምናያቸው አብዛኛዎቹ ሳነብ አይ ነበር። በዚህ ሀገረ ገዥ የሆነች ልጅ በምድር በጸጋ ምድራዊ ጸጋ የተሰጣቸው ባለሀብት የሆኑ ቤተሰብ ወይም ደግሞ የባለሀብት ልጅ ሆና የወረሰች እያለ ነው እንትን የሚያደርገው። በውበታቸው ሁሉም በመልኳም ደግሞ ንጉሱ ተሸነፈ እንዲህ የሚሉ ነገሮች ነው የምናየው። ይሄ ሁሉ ደግሞ በቀጥታ ከመጽሐፍ ቅዱስ ጋር የሚገናኝ ነው። ይሄ ለምንድን ነው ማገናኘት የፈለግኩት? ቅድም ስታነሳው ነበረ። አብዛኛዎቹ አሁንም የሁሉም ባይጠቀስም አልተነገረም ማለት አልሆነም ማለት አይደለም። ብዙዎቹ ጣማፌራንም ቆይተን እናነሳዋለን። ህመምን በጸሎት ደረጃ እስከ መለመን የደረሱ ናቸው። ስጋዊ ፈተና እንዳያይልብኝ ያው በቅዱስ ጳውሎስ እንደተባለው ነው፣ ያለህን ይበቃሃል፣ በድካሜ ወይ በድካምህ ጸጋዬ ይገለጣል የሚለው ነው። በዚህ ድካም የሚገለጥ ጸጋ አለ፣ በህመማቸው የሚገለጥ ጸጋ አብዛኛዎቹ ላይ የምናየው ነውና በዚህ ህይወት ያለፉ ናቸው። ታሪኩም ስናነበው በጣም መሳጭ የሚያደርገው እሱ ነው። እንዴት ይሄ ጉዳይ ፈተና አልሆነባቸውም? እንዴት ይሄ ጉዳይ አልጣላቸውም? እንዴት ይሄ ሁሉ መከራ አሳለፉት?
በወቅቱ የነበረው የመከራ አይነቱ ራሱ ስናይ፣ የቅጣት አይነቶቹ ስናይ ራሱ አይደለም ለሚተገበርበት ለሚያነበው ራሱ ልቦናን እንትን ያደርጋል፣ ያደክማል። ምን አይነት ፈተና ነው? የፈተናዎቹ አይነቶች፣ የቅጣቶቹ አይነቶች ራሱ የሚፈታተኑ ናቸው። በወቅቱ የነበረው የፈተና አይነቶች እጅግ በጣም አሰቃቂዎች ናቸው። አንድ ወይ ሁለትም አይደለም፣ በርካቶች ናቸው። አንዱን ሲያልፍ ወደ ሌላ፣ አንዱን ሲያልፍ ወደ ሌላ የሚሄዱ ቅጣቶች ናቸውና በዚህ ህይወት ሆነው እንዴት ነው ክርስቲያን መሆን የሚቻለው? አንባቢው ከዚህ እጅግ በጣም በርካታ ነገሮችን ያገኛል።
መልካም። ያው የምዕራፍ አንድ አስሮቹን ስናጠቃልለው መዘንጋት የሌለባቸው ያው በመጀመሪያው በእርግጥ አንስተዋል። ድንግልናን መሰረት ሲያደርጉ ከፍጥረታት ሁሉ የምትልቀው በሁለት ወገን ድንግል የምትሆን የእመቤታችን የቅድስት ድንግል ማርያም ጸጋ በረከትን ባዩ ጊዜ ይህን ሁሉ የወደዱትና እስከ ሞት ድረስ እስኪከተሉ ድረስ በትምህርቱና ባስተማረው ትምህርት እስከ ሞት ድረስ አባቶቻቸውን ክብርን ቅድም የጠቀስካቸው የናቁለት ኢየሱስ ክርስቶስን ያስገኘች ፈጣሪ ሲሆን ያስገኘችውን እመቤታችን የመጀመሪያ መሰረታቸው አደረጉ። ሰው ሆኖ ይቻላል የሚሉትን አሳየች። አዜብ ወደ አማርኛ ስትገልጸው ወይም ደግሞ ስተረጉመው ክብረ ድንግልናን በትክክል ማለት ቅድስት ሁሉም በሚባል ደረጃ ደናግላን ናቸው። በድንግልናቸው አንድ ውበታቸው፣ ሁለተኛ በዘመኑ እጅግ በጣም ውበታቸው ያማረ ለነገስታት የሚሰጡ እጅግ ከፍ ያለ ደረጃ ያላቸው ናቸው። የእግዚአብሔር ድንቅ ስራ በዚህ ያሳያል። ሌላውም መዘንጋት የሌለበት በዚህ መጽሐፍ ላይ የተዘረዘሩት በነሐሴ 25 በነሐሴ 21 ስንክሳሩ የሚጠቅሳቸውም ጭምር ናቸው። አንድ ይሄ ነው። ሁለተኛ ለነዚህ ቅዱሳን በቤተ ክርስቲያን ትምህርታቸውና ተግሳጻቸው ትምህርትን ወንጌልን በማብራራት የምናውቃቸው እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ አትናቴዎስ፣ ሌሎችም ቅዱሳን የዘረዘሩና የመሰከሩለት የመጀመሪያው መቶ ክፍለ ዘመን በተለይም 451 መጥቶ የቤተ ክርስቲያን መከፈል ከመሆኑ በፊት የነበሩት ቅዱሳን በሙሉ የተካተቱበትና አንዲት ቤተ ክርስቲያን የነበረች የተጋደሉላትን ቅዱሳን ዘርዝሮ የሚያሳይ መሆኑ ነው። ሌላው በፈረንሳይ፣ በጣሊያን፣ በሌሎችም ሀገራት ያደረጉት ተአምራት ለምሳሌ መግደላዊት ማርያም በፈረንሳይ አካባቢ አንባቢያን ሲያነቡ ምናልባት ያው ባስተምህሮ ወይም ደግሞ በስርዓት በዶግማና ቀኖና አንድ ብንሆንም በአኃት አብያተ ክርስቲያናት ግብፃውያን ሲመልሱት ጠንቅቃ ነው የጻፈችው በእኛ ቤተ ክርስቲያን እያለች ለምሳሌ ሜሮን ቀብተው አጠመቁ ሲባል ሲመለከቱት ምልከታቸው እንደ ኦርቶዶክሳዊ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን ብቻ እየተመለከቱ ሳይሆን ታሪክን ስለሆነ በታሪክ ውስጥ የመጣውን ነገር እያመዛዘኑ እንዲያዩት በፉትኖት ደረጃ ታስቀምጣለች። እንደዚሁም ደግሞ ልዩ ገለጻ የራሷን ምልከታ ስታስቀምጥ እያከበበች ሁሉ ምልከታቸው ወደ ሌላ እንዳይሻገር ሁሉ አጥር ትሰራለችና ድንቅና ምርጥ እኛ ያልጠቀስናቸው በዚህ መጽሐፍ ላይ ያሉ በመጀመሪያው ክፍል በ10 ምዕራፎች ድንቅ ድንቅ ስራ የሰሩ አሉና እነሱ ይመልከቱት። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ እየደረሰ የሚገኘው መጽሐፍ ዝክረ ቅዱሳን አንስት ዘተዋሕዶ ቅጽ 1 የተሰኘው መጽሐፍ ሲሆን ከመጀመሪያው መቶ ክፍለ ዘመን ጀምረው የነበሩ ቅዱሳን አንስት በተጋድሏቸው ምን አደረጉ? ምንስ አይነት ክብር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀበሉ? የነማን ሐዋርያ ደቀ መዛሙርት ነበሩ? የሚሉትንና የሰሩትን ታሪኮች ወደ እናንተ እያደረስን ነው የምንገኘው። በቀጣይ ወደ እናንተ ደግሞ የምናቀርበው ጣዕመ ሄራኒ በዘመናችን የገዳማት አመሰራረት በመከራ ውስጥ አልፎ ቤተ ክርስቲያንን እግዚአብሔርን ማገልገልና ለክርስቶስ እንደሚገባ መኖር በደም በሚደርስ በስጋ በሚደርስ በደም የተከፈለ ዋጋ ከፍሎ ቤተክርስቲያንን በምን አይነት መልኩ ማዘመን ይቻላል የሚሉትን በርካታ ነጥቦች እንመለከታለን። ቆይታችሁ አሁንም ከኛ ጋር ይሁን።